ሰላም ለእናንተ ይሁን። እስቲ ወደ ምናውቀው የመጽሐፍ ክፍል እስካሁን ወደ ተመላለስንበት ዘፍጥረት ምዕራፍ 22 ላይ እንሄዳለን። ርዕሱ ያው ነው፣ እግዚአብሔር ወዳለው ቦታ ደረሱ የሚለው ቃል ነው። እግዚአብሔር ይመስገን። በዚህ ላይ ባለፉት ሁለት ሳምንታት እግዚአብሔር በተራራው ላይ ስላዘጋጀው ሕዝብ ነው እያወራን ያለ ነው። የእግዚአብሔር ዓላማ ሰው ስለሆነ በአብርሃም ሕይወት ዘፍጥረት 22 እግዚአብሔር ለመጨረሻ የተናገረበት ቦታ ነው። የመጨረሻው የእግዚአብሔር ቃል አሁን አልነግራችሁም። የመጨረሻው የእግዚአብሔር ቃል ምንድን ነው? ስለ ሰው ግን የእግዚአብሔር ስራ፣ የእግዚአብሔር ዓላማ፣ የእግዚአብሔር ፕሮግራም እና አጀንዳ ሰው እንደሆነ ብቻ እንድታውቁልኝ እፈልጋለሁ። እግዚአብሔር ሌላ ስራ የለውም ሰው ከመስራት ውጭ። እግዚአብሔር ይመስገን። ይህን ታውቃላችሁ። እግዚአብሔር ትልቁ እግዚአብሔር ያለው ዓላማ ሰውን መስራት ነው። ሰውን ለራሱ ማድረግ ነው። ስለዚህ ሰውን ሲከታተልና ወደዚህ የእግዚአብሔር ሐሳብ ሲያመጣ ሰውን እግዚአብሔር በአብርሃም ያደረገውን ነገር ነው እያየን የነበረው። ስለዚህ እግዚአብሔር ወዳለው ቦታ ደረሱ ስለሚል እግዚአብሔር የት ነው እንዲሄድ የፈለገው? ቁጥር 9 ላይ ነው ያለሁት። እግዚአብሔር ወዳለውን ቦታ ደረሱ። አብርሃምም በዚያ መሠዊያውን ሰራ፣ እንጨትንም ረበረበ፣ ልጁን ይስሐቅንም አስሮ በመሠዊያው ላይ በእንጨት ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ። የእግዚአብሔር መልአክ ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅ ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንኩ አሁን አውቄአለሁ አለ። እግዚአብሔር የሚያውቀውን ያወቀው። እግዚአብሔር ይመስገን። አብርሃም እግዚአብሔር እንደሚፈራ ልጁንም እንደሚሰጠው አስቀድሞ ያውቃል። ግን ስለ አብርሃም ነው አሁን እዚህ ጋር ማወቁን የገለጠው። ስለዚህ የሚያውቀውን ያወቀው እግዚአብሔር ልጅህን ለእኔ አልከለከልክምና። ሌላ ጊዜ የምነግራችሁ ነገር አለኝ። ከሰጠው እግዚአብሔር በላይ የተሰጠውን አልወደደም አብርሃም። የሰጠውን እግዚአብሔርን ነው የበለጠ የወደደው። እግዚአብሔር ማወቅ የፈለገው ይሄንን ሰው በዘመኑ ሁሉ እግዚአብሔር የሰጠውን ሲያከብርና ሲወድ ኖሯል። ከእግዚአብሔር ይልቅ ማለት ነው። ስለዚህ ከእግዚአብሔር ይልቅ እግዚአብሔር ያደረገለትን ይወድሳል፣ ይሰብካል፣ ያንን ይናገራል፣ ያንን ያከብራል፣ ስለዛ ይመሰክራል። በዚህ እግዚአብሔር ባለው ቦታ ግን አብርሃም ያደረገው ነገር ምንድን ነው? ከተሰጠው የበለጠ ሰጪው እንደሆነ አስመስክሯል። እግዚአብሔር መሰከረለት። የእግዚአብሔር ልብ ደስ አለው። እግዚአብሔር ከዛ በኋላ ተናገረ። ያ ነው የመጨረሻ ቃል። አሁን አልናገራችሁም ያልኩት ማለት ነው። የመጨረሻ የእግዚአብሔር ቃል። እስቲ ቆላስይስ 3 ላይ አውጥተን አንድ ነገር እንመልከት። ስለዚህ ከእግዚአብሔር ጋር ተሰብስበን የምንደምቅበት ስፍራ እንደሆነ ባለፈ ጊዜ አይተናል። ህብረት የምናደርግበት ስፍራ እንደሆነ ይህ እግዚአብሔር ያለው ቦታ ከእግዚአብሔር ጋር የተሰበሰበ እግዚአብሔርን ያበራል። እግዚአብሔር በሕይወቱ ይደምቃል። እግዚአብሔር ይመስገን። ስለዚህ መንፈሳዊነት እናያለን በዚህ ጥቅስ ውስጥ ቆላስይስ ምዕራፍ 3 ላይ ሁላችን የምናውቀው የመጽሐፍ ክፍል ነው። በጣም ይገርማል። ስለዚህ መንፈሳዊነት ስንል አሁን ባለው መረዳት ደግሞ ልጅነት ነው ለኛ አሁን መንፈሳዊነት። ብዙ መንፈሳዊ ደረጃዎችን አልፈናል። በታሪክም እንደዚህ ሆኗል። በሕይወታችን ብቻ ሳይሆን በታሪክ ብዙ መንፈሳዊ የሚባሉ ደረጃዎች ታልፈዋል። መታለፍም ደግሞ አለባቸው። የእግዚአብሔር ፕሮግራም ይሄ ስለሆነ አሁን መድረስ የሚገባን መንፈሳዊነት ልጅነት ነው ካልን ይሄ የመረዳት ያስተሳሰብ የእውቀት ለውጥ የምናገኝበት ቦታ ነውና እንግዲህ ከክርስቶስ ጋር ከተነሳችሁ፣ ይሄ ጸሐፊ ተነስተናል ብላችሁ የምታምኑ ከሆነ፣ ይህን የእግዚአብሔር እውነት የተቀበላችሁት ከሆነ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ ይላል። ይሄ በላይ ያለውን ስንፈልግ የአስተሳሰብ ለውጥ ነው የምናደርገው። የማንነት ለውጥ እናደርጋለን በዛ እውቀት። ስለዚህ ማንነትን ማወቅ ወይም ማግኘት እግዚአብሔር እስካሁን ድረስ የሚናገረው ነገር ነው። እግዚአብሔር ስራ ሰውን መስራት ነው ካል፣ የእግዚአብሔር ዓላማ ሰውን ለራሱ ማዘጋጀት ነው ካል፣ ስለዚህ እግዚአብሔር እስከ ዛሬ ድረስ እየተናገረ ያለው የማንነት ጉዳይ፣ ህዝብ ማን እንደሆነ የእግዚአብሔር ህዝብ፣ ይሄ ህዝብ ማንነቱን ማግኘት እንዳለበት። ስለዚህ እዚህ ስፍራ ስንሰብክ ብዙ ጊዜ እንደምለው ማንነታችሁን እየገለጥን ነው። ክርስቶስ ሲገለጥ በህይወታችሁ ማንነታችሁ እንዲሁ ይገለጣል። የእያንዳንዳችን ማንነት ክርስቶስ ስለሆነ እግዚአብሔር ይመስገን በራሱ አንድን አዲስ ሰው ስለፈጠረ ማለት። ስለዚህ የእግዚአብሔር ፕሮግራም እግዚአብሔር እየገለጠ ያለው መልእክት ይሄ ነው። ሰው የጠፋበት ይሄንን ነው። በአንደኛ ዮሐንስ ላይ ምን እንደምንሆን ገና አልተገለጠም ይላል። አሁን የተገለጠው ነገር ምንድን ነው? የእግዚአብሔር ልጆች ነን። ይሄ ወገኖች የማይለው ሰው የለም። ሁሉም ሰው የእግዚአብሔር ልጅ ነኝ ይላል። እውነት ነው። ደግሞ አዳም የእግዚአብሔር ልጅ ተብሎ የለ? እግዚአብሔር ያልፈጠረው ወይም ያልወለደው የለምና ሁሉም የእግዚአብሔር ልጅ ነው። ግን አንድያ ልጅ ደግሞ አለ። በጣም ብዙ ልጅ እያለው እግዚአብሔር አንድያ ልጅ ደግሞ ይላል። ራሱን በትክክል ለነዛ ልጆች የሚገልጥበት ማለት። ስለዚህ አሁን ልጆች ነን። ይሄ እውነተኛው ግን ነገር ሲገለጥ አንድ ነገር ይሆናል ይላል። በዛው የልጅነት ህይወት ውስጥ ምዕራፍ 3 ላይ አንደኛ ዮሐንስ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። በእርግጥ እኮ ይሄ ነገር ደጋግመን ስለሰማነው ቀለለብን መሰለኝ። የእግዚአብሔር ልጅ ነኝ ማለት የመጨረሻው መንፈሳዊነት ነው። ምክንያቱም ከዚህ በፊት ይሄን ነገር በብዙ ተነጋግረናል። ጁዲዝም የተባለው ሃይማኖት የእግዚአብሔር ልጅ ነኝ ማለት ከእግዚአብሔር ጋር እኩል ነኝ እንደማለት ነው። ስለዚህ ክርስቶስን የሰቀሉት የእግዚአብሔር ልጅ ነኝ ስላለ ነው። ሌላ ወንጀል አለ ወይ? የለም። የእግዚአብሔር ልጅ ነኝ ማለት ትልቅ ወንጀል ነው ለዛ ሃይማኖት። ቀጥሎም የተፈጠረው ሃይማኖት በመካከለኛው ምስራቅ ሃይማኖት አላህ አይወልድም፣ አይዋለድም፣ ብጤም የለውም ይላሉ። ምክንያቱም እግዚአብሔር ወለደ ካለ ትምህርቱ ምን ማለታቸው ነው? ቢጤውን ነው የሚወልደው ማለት ራሱን ነው የሚወልደው ማለት ነው። ስለዚህ የሃይማኖት ከክርስትና ገብቶታል ማለት ልጅ ማለት ምን ማለት እንደሆነ። ስለዚህ ልጅነትን እጅግ ሲያንኳስሱት የማደጎ ልጆች ነን እስከ ማለት ነው የደረሱት። ያካፈልኩት ነገር የለም፣ የማደጎ ልጅ አሳድጌዋለሁ። እግዚአብሔር አሳዳጊ አይደለም፣ ወላጅ ነው። በእርግጥ እንደ አሳዳጊ የሚያስፈልገው ነገር ይሰጣል፣ ግን ወላጅ ነው። እግዚአብሔር ይመስገን። እንዴት አይነት ፍቅር ነው የሰጠን ልጆች ተብለን ልንጠራ። ስለዚህ ምክንያት ዓለም እርሱን አላወቀውም፣ እኛንም አያውቀንም። ትክክለኛ ልጅነት በሕይወታችን እየተገለጠ ከሄደ አስቀድሞ በእኔ ያለው ዓለም ይክደኛል፣ አያውቀኝም። እኔም ያንን ዓለም እክደዋለሁ። ስለዚህ ተጣላን ማለት ነው። በእኔ ያለው ዓለም ካልተቀበለኝ በሌላ ያለው ዓለም እንዴት ይቀበለኛል? እንዴትስ ይሰማኛል?
ስለዚህ ሁልጊዜ እንግዳ ነኝ። ሁልጊዜ ቃሌ እንግዳ ነው። እኔን መስማት አይችሉም፣ እኔም እነሱ መስማት አልችልም። ስለዚህ በመቻቻል ነው የምንኖረው ማለት ነው። ምክንያቱም መቻቻል በእኔም ውስጥ ራሱ መቻቻል ይፈጠራል አንዳንድ ጊዜ። ይሄ የሃይማኖት መቻቻል ብቻ እኮ አይደለም። ዓለምና እኛ በእርግጥ እርሱን አያውቀውም፣ ስለዚህ እኛን አያውቀንም። ወዳጆች አሁን የእግዚአብሔር ልጆች ነን። ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ፣ ይሄ የምንሆነው ነገር ቢገለጥ አንድ ነገር እናውቃለን፣ እርሱን እንድንመስል እናውቃለን። እርሱን መምሰል ማለት እኮ በዚህ በኩል ነው፣ እንደዚህ ነው፣ በዚህ መልክ አይደለም። በቃ እርሱን እንድንመስል እናውቃለን። ሌላ ማብራሪያ አያስፈልገውም። እሱን የምንመስለው በዚህ ሁኔታ ነው፣ እሱን የምንመስለው በዚህ ሁኔታ ነው። ወገኖች ግራ በሚያጋባ ነገር ውስጥ አሁን ግራ በሚያጋባ እጅግ ተስፋ በሚያስቆርጥ ዘመን ውስጥ ነው ያለነው። ግን አንድ የምስራች ልነግራችሁ ነው። ድቅድቅ ጨለማ ነው አሁን ያለው። መንፈሳዊነት እጅግ ነው የደከመው። አንዳንድ ሰዎች መናኛው ደረጃ ላይ ደርሷል ይላሉ። እናየዋለን። እሱ ሁሉም በአንድ አይነት የጥፋት ሐሳብና የጥፋት ትምህርት ቅርጫት ውስጥ ቁጭ ብሎ ወደ አንድ ወደማይታወቅ ስፍራ ወደ የትም ያልሆነ ጉዞ እየተጓዘ ነው ሁሉም። ግን በዚህ መሃል አንድ ነገር እየተሰማ ነው ያለው። አሜን። በዚህ አስደናቂና አስፈሪ ጊዜ ውስጥ አንድ የሚያስደንቅ ነገር ደግሞ እየሰማን ነው ያለው። እነሆ ሰውየው የሚለን እየሰማን ነው። ሃሌሉያ። ጲላጦስ የሚያደርገው ሁሉ አድርጎ የሚናገረው ሁሉ ተናግሮ ከጓዳ ውስጥ ወይም ከግቢ ውስጥ ወደ አደባባይ ሲወጣ አንድ ነገር ይዞ ወጣ። የሚገርም ነው። የአይሁድ ሊቀ ካህናት፣ የአይሁድ አስተማሪዎች፣ ጸሐፍት፣ ፈሪሳውያን የደበቁትን ክርስቶስን ያላወቁትን ክርስቶስን ይህ የአሕዛብ ንጉሥ ምን አለ? ይዞ ወጡ። እነሆ ሰውየው።
አሜን።
ክብር ለእግዚአብሔር ይሁን። እግዚአብሔር በማንም ይናገራል። ቤተክርስቲያን አፏን ከዘጋች እግዚአብሔር በነገስታት ይናገራል። እግዚአብሔር በአርቲስቶች ይናገራል። ምንም ማድረግ አይቻልም። ስለዚህ እነዛ ስቀለው ሲሉ እሱ ግን እነሆ ሰውየው፣ ይሄውላችሁ እግዚአብሔር ያዘጋጀው ሰው። በዛ ትርምስና ውንጀላ ውስጥ በዛ የሚያደርጉትን ባጡበት ውስጥ ለአንድ ሰው አገርና ከተማ በተሰበሰበበት መካከል እግዚአብሔር ግን ልጁን ያስታውቃል። አሁን እየሰማን ያለው ወንጌል ይሄ ነው። ወደ የትም ባልሆነ ጉዞ ፍጥረት ሁሉ ሲጓዝ እግዚአብሔር በውስጣችን አንዳች ነገር እየተናገረ ነው ያለው።
አሜን።
ክብር ለእግዚአብሔር ይሁን። ያ ሰውዬ እየተነገረ ነው። ዓለም ሁሉ የናቀው ግን እግዚአብሔር ያከበረው ማንም ያላሰበውን ወገኖች፣ ማንም ያላሰበውን እየሰማን ያለ ነው። ደስ አይልም? የድካም ጫፍ ላይ ተደርሶ ሳለ እግዚአብሔር ለጆሮቻችን አዲስ ነገር ሲናገር እድለኞች ነን። ወንበራችን ባዶዎች ናቸው። በድሃ እርሻ ብዙ ሲሳይ አለ።
አሜን።
ይህ ጉባኤ ድሃ ነው ይመስላል። የትኛው ድሃ ነው ያልኩት? በመንፈስ ድሃ፣ የእግዚአብሔርን መንግስት ያየ። አሜን። ብዙ ሲሳይ አለ። ማንም ወዶ ቢበላ መጥቶ ይብላ፣ መጥቶም ባይበላ በመንፈስ ይብላ። እኛ እንልካለን። እግዚአብሔር ይመስገን። በእልፍኝ የምትናገሩት በሰገነት የሚሰማበት ቀን ይመጣል። ሃሌሉያ። ድሮ 15 ወይ 25 እንደዛ ሆነን ነበር የምንሰበሰበውና ወንድሞቼ እህቶች በዚህ ነበር ማጽናናው። በእልፍኝ የምትሰሙት በሰገነት ላይ ይሰማል። በእልፍኝ የምትናገሩት በሰገነት ላይ ይሰማል። ሁሌም የምላችሁ ነገር እያረጋገጥኩላችሁ አይዟችሁ እያልኳችሁ ነው።
እግዚአብሔር ያመጣው ቃል ሁሉም ይፈልገዋል። ቃላችን ለሰነድ ይፈልጋል። በእርግጥ እኛ ባንለው ጥሩ ነበር፣ ግን እኛ ካላልነው ማን ይበለው? ይፈልጋል። እግዚአብሔር ይመስገን። ዘዳግም ላይ ሂዱ እስቲ። ሙሴ የዘመረው መዝሙር ነው እዚህ ጋር ያለው። ቁጥር 1 ላይ ሰማያት ሆይ አድምጡ እኔም እናገራለሁ። ዘዳግም 32 ሰማያት ሆይ አድምጡ እኔም እናገራለሁ፣ ምድርም የአፌን ቃሎች ትስማ። ትምህርቴ እንደ ዝናብ ትፈሳለች፣ ነገሬ እንደ ጠል ትንጠባጠባለች። በልምላሜ ላይ እንደ ሳር፣ በሳርም ላይ እንደ ካፊያ፣ ይቅርታ፣ በልምላሜ ላይ እንደ ጤዛ፣ በሳርም ላይ እንደ ካፊያ የእግዚአብሔርን ስም እጠራለሁና ለአምላካችን ታላቅነትን ስጡ። ድምፅ ነው ይሄ። ማንም ይሰማው? ምናልባት ይሄ ሰው የሚሰማው አጥቷል። በሌላ ድሮ ትርጉም ከሄድን ሰማይ ማለት ሰማይ ከመሰለን ምድርም ከሆነ ምድርም ከመሰለን ማለት ነው። በድሮ ትርጉም ስላችሁ እንግዲህ የተዋችሁትን ትርጉም ማለት ነው አይደል? ሰማይ ይሄ አንጋጣችሁ የምታዩት ሰማይ ከሆነ ምድርም የምትረግጧት ይህች መሬት ከሆነች ሙሴ የሚሰማው ስለሌለ ነው ለነሱ የጮኸው ብለን ልናስተምር እንችላለን አይደል? በዚህ ያለፍነው ማለት ነው። በቃ የሚሰማው ስለሌለ ለዚህ ሰማይና ለዚህ ምድር ነገረ። በእርግጥ ለነሱም ይነገራል፣ ፍርድ ያመጣሉ እነሱ። ትውልድ ባይሰማ ሰማይ ፍርድ ይሰጣል፣ ምድርም ፍርዷን ትሰጣለች። ሰማይ ዝናብ ይሰጣል፣ ይከለክላል። ምድር ልምላሜውን ይከለክላል። ስለዚህ ሕዝብ በረሃብ ያልቃል። ሃሌሉያ። ግን ሰማያት ሆይ ስሙ፣ ምድርም ታድምጥ። ነገሩ እንደ ጠል ነው፣ ትምህርቱ እንደ ዝናብ ነው። የእግዚአብሔር ድምፅ ሲወድቅ አስደናቂ ነው በእውነት። የእግዚአብሔር ድምፅ በእናንተ ላይ ይውደቅ። ምናልባት አሮጌውን ባህሪ ይግለጠውም ማለቴ ነው። ቃል በናቡከደነጾር ላይ ሲወድቅ ምንድን ነው የሆነው? አስገራሚ ነው። እሱ ለራሱ ይናገር ነበር ወደ ላይ፣ ለክብሬ የሰራኋት ሰገነት፣ በመንግስቴ ልዕልና ላይ ያዘጋጀኋት ይህች ሰገነት። በእርግጥም በጣም አስደናቂ ሰገነት ነው። በዓለም ካሉ 7 ናቸው 8 አስደናቂ ነገሮች በታሪክ አንዱ የናቡከደነጾር ሰገነት ነው። እንደ ቻይና ግንብ ማለት ነው። እንደ ማናት የጣዖት መቅደስ ስምንት ነገሮች አሉ። ከነዛ 8 ነገሮች አንዱ ነው 7 እርዱኝ፣ 7 ወይ 8፣ 7 ናቸው። አዎ፣ ከሰባቱ አንዱ የናቡከደነጾር መዝናኛ ሰገነት ነው። ስለሷ ሲዘምር ቃል ወደቀ ይላል መጽሐፍ። ቃል በሰውየው ላይ ወደቀ። ሰውየውን ሙሉ በሙሉ ነው የለወጠው። እግዚአብሔር ቃል ያምጣ። በእኛ ያለው ይሄ እንስሳነት ከእግዚአብሔር ተለይቶ እግዚአብሔርን ከማወደስ ለይቶ እግዚአብሔር ያረገውን ነገር የሚያወራውን እንዲሁ ሳር ይበላ ዘንድ በሬ አድርገው።
አሜን።
ሳር ቢበላ ምንድን ነው? የሳር ክብሉ መጠውለግ ነው። አሜን። ግን ተመለሰልኝ አእምሮዬ ይላል። ሃሌሉያ። እውነተኛ ሰውነቱ እንደገና መጣ። ናቡከደነጾር በሬ ሆኖ አልቀረም። የእግዚአብሔር ፍርድ እስኪመልስ ድረስ ነው። የእግዚአብሔር ፍርድ እስከ ንስሐ ነው። ስለዚህ ያ ሰው ተመለሰ። ወገኖች ይሄ የእግዚአብሔር ቃል አስደናቂ ነው። በእምነት ስንሰማው ዘሪ ዘርን ሊዘራ ወጣ፣ መዝራት ጀመረ። አራት አይነት መሬት ተገለጠ። አይታወቅም እኮ ከዛ በፊት ጭንጫ ጭንጫ መሆኑ አይታወቅም። መልካም እርሻ መልካም መሆኑ አይታወቅም። ግን ዘሩ ሲወድቅበት ጭንጫ ነህ አለውና ጭንጫነቱን ገለጠ። ዘሩ ሲወድቅበት እሾህ መካከል ነው ያለኸው፣ አታፈራም፣ ትታነቃለህ። መንገድ ዳር ያለ መሆኑም የታወቀው ማን የገለጠው?
ዘሪና የዘሩ ቃል። ስለዚህ አሁን አንዳንዴ የእግዚአብሔር ቃል ሲመጣ እውነቴን ነው የምላችሁ ነገራችን ይገለጣል። ቤት ሄደን የሚገለጥብን ባህሪ አለ። ስለዚህ እኮ ነው አንዳንድ ሰዎች ዝም በሉ በግልጥ አትናገሩን የሚሉን። ይገለጥ እንጂ ተገልጦ ይጠፋል እንጂ ከዛ በኋላ አይቀጥልም። ግን ሲረብሽ ቤት ውስጥ አቤት ሰላም ያናጋል፣ ንግድ ያናጋል፣ ብዙ ነገር ነው የሚያናጋው። እንደ የተናጋባችሁ የለም ይሄን እውነት ስትሰሙ በጣም እንጂ። ምክንያቱም የሰማሁት ነገር እውነት ነው፣ ይሄ ትምህርት ሐሰት ሳይሆን አይቀርም እስክንል ድረስ ነገራችንን ሁሉ አናጋው። ግን አናግቶ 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 እንደገና ጸጥ አደረገው። የራሳችን ስናረገው ሲገባንና ስናዋሃድ ነገሩ ይቆማል። በሮቤል ፈሳሾች አጠገብ ብዙ የልብ ምርምር ነበረ። ከሰማነው ነገር የተነሳ የልብ ምርምር፣ ይሄ ነገር እንዴት ነው ሊቃውንት ያልሰሙት እነገሌ የማያውቁት እንዴት ነው ይሄ ነገር? እሺ ወጣው መሰለኝ ከመልእክቴ ልመለስ። ተመለሱ። ዘዳግም 32 ላይ 31 ቁጥር 30 ሙሴም በእስራኤል ጉባኤ ሁሉ ጆሮ የዚች መዝሙር ቃሎች እስኪፈጸሙ ድረስ ተናገረ። በጣም ይገርም ነው። ይሄ ሰው ዘመረ፣ ሙሴ ዘመረ። ይገርማል። ሊሞት ዘመረ፣ ሲሞት ዘመረ። ገብቷቸዋል። ልቀጥል። ሲሞት ነው የዘመረው። ለመሞት ነው የዘመረው። የእግዚአብሔር ሰው ሙሴ ሳይሞት የእስራኤል ልጆች የባረከበት በረከት ይህች ናት። 33 እንዲህም አለ፣ እግዚአብሔር ከሲና መጣ፣ በሴር ተገለጠ፣ ከፋራን ተራራ አበራላቸው። ከአእላፋት ቅዱሳኑ መጣ፣ በስተቀኙም የእሳት ሕግ ነበረላቸው። ሕዝቡም ወደዳቸው። ቅዱሳኑ ሁሉ በእጅህ ናቸው፣ በእግሮች አጠገብ ተቀመጡ፣ ቃሎችህን ይቀበላሉ። ሙሴ ለያዕቆብ ጉባኤ ርስት የሆነ ሕግ አዘዘን። የሕዝቡ አለቆች ከእስራኤል ነገዶች ሁሉ ጋር በተከማቹ ጊዜ ንጉሥ በይሹሩን ነበረ። ይህንን ዘመረ። በእውነት ነው የምላችሁ፣ ዛሬ ለምንድን ነው የምንዘምረው? አሁን ስለ መዝሙር ላስተምራችሁ አይደለም። ነገር ግን ጌታ ኢየሱስ ክርስቶስም ወደ ጌቴሴማኒ ከመሄዱ በፊት የመጨረሻ እራት እንደበላ ምን አረጉ ነው የሚለው? ዘመሩ ይላል። ግን ምን አይነት መዝሙር እንደዘመሩ በእርግጥ አናውቅም። ቢጻፍ ኖሮ ከሱ ውጭ አንዘምርም ነበር። ስለዚህ አልተጻፈም፣ አይጻፍም። እግዚአብሔር ሌላ ቅኔ ስላለው
አሜን።
መንፈሱ ሁሌም ስለሚቀኝ ከእህታችን ማርያም ጀምሮ መጽሐፍ እየዘመረ ነው ያለው። ግን መዝሙራቸው ላይ ሆነን እንሰብካለን። ምክንያቱም በመገለጥ የተጻፉ መዝሙሮች ናቸው። ለመኖር አልተዘመሩም። የሚገሉ መዝሙሮች ናቸው። የእግዚአብሔርን ክብር የሚያመጡ መዝሙሮች ናቸው። እኔ እርግጠኛ ነኝ ኳየሮቻችን ከምትሰሙት ነውና የምትደርሱት አስደናቂ መዝሙር እንሰማለን። ምክንያቱም ከዚህ የሚነገረው ሌላ ከዛ የሚሆነው አይሆንምና እግዚአብሔር ይመስገን። ዳዊትን ጠቅሼ እንደምሰብክ የእናንተን መዝሙር ጠቅሼ እሰብካለሁ። እንዲህ አይነት መገለጥ በመዝሙሮች እጠብቃለሁ። ለኑሮ የማይዘመር ነገር ግን ወደ እግዚአብሔር የሚነጥቀን እግዚአብሔርን የሚያሳየን የእግዚአብሔር ልብ ለሕዝቡ ምን እንደሆነ የሚገልጠን ዝማሬ ይመጣል። እግዚአብሔር ይመስገን። እኛ ስለ ባለቤቱ የምንናገር ነን። ባለቤትም ሆነን የምንናገር ነን። ምናልባት እርሻውን የተከራየን ከሆነ ስለ ባለቤቱ ልንናገር እንችላለን። ተከራይ ከሆነም ስለ አከራያችን መናገር እንችላለን።
ናችሁ ወይ? እግዚአብሔር አንድ ጊዜ እርሻውን አከራይቶ ሩቅ አገር የሄደ ሰው ነበረ ይላል። እንዴት አይነት ታሪክ ነው! እስቲ ማቴዎስ ሂዱ። እግዚአብሔር እርሻውን አከራይቶ ሄደ። ፍሬ ሊሰበስቡ ደግሞ ሰዎችን ይልክ ነበር። ግን ታማኝ ገበሬ አላገኘምና የተላኩ ሁሉ ይገደሉ ነበር። ተከራይ ድሮስ ምን እርግጠኛ ነገር ይኖረዋል? ይቅርታ፣ ብዙ ሰው ተከራይ ነው መሰለኝ። አዎ፣ መሬት በጣም ችግር ነው። ቤት መሬት አግኝቶ ቤት መስራት በጣም በጣም በጣም። ስለዚህ ተከራይ ነን፣ ግን የእግዚአብሔር ተከራይ አይደለሁም። አሜን። የግለሰብ ወይ የመንግስት ተከራይ ሊሆን ይችላል፣ በሊዝ ወይ ደግሞ በምን፣ የእግዚአብሔር ተከራይ ግን አይደለሁም። ክብር ለእግዚአብሔር ይሁን። እስቲ ላንብበው። ለማንኛውም ምዕራፍ 21 ላይ ማቴዎስ ቁጥር 33 ሌላ ምሳሌ ስሙ። የወይን አትክልት የተከለ ባለቤት ሰው ነበረ። ቅጥር ቀጠረለት፣ መጥመቂያም ማሰለት፣ ግንብም ሰራና ለገበሬዎች አከራይቶ ወደ ሌላ አገር ሄደ። የሚያፈራበትም ጊዜ ሲቀርብ ፍሬውን ሊቀበል ባሮቹን ወደ ገበሬዎች ላከ። ገበሬዎች ባሮቹን ይዘው አንዱን ደበደቡት፣ አንዱን ገደሉት፣ ሌላውን ወገሩት። ይቀጥላል ታሪኩ። ከዛ በኋላ ምናልባት ያፍሩኝ እንደሆነ ብሎ ልጁን ላከ ነው የሚለው መጽሐፍ። ልጁን ደግሞ ከአትክልት ውጭ አውጥተው ምን አደረጉት? ወገሩት። ለምን? እርሻው ለኛ ይሆናል። ያከራያቸውን ባለቤት እርሻ ለመውረስ። ይህ እኮ ስለ እስራኤሎች ነው። የሚወሰድ መንግስት ነው የተሰጣቸው። ለሌላ ሕዝብ ይሰጣል፣ ከእናንተ ይወሰዳል። ወገኖች፣ እግዚአብሔር የሚወሰድ ነገር አልሰጠንም። ስለዚህ የተሰጠኝ ጠባቂ አይደለሁም። የተሰጠኝ ደህንነት፣ የተሰጠኝ መልካም ነገር፣ የተሰጠኝ ምሕረት ጠባቂ አይደለሁም። ስለ ጸለይኩ እግዚአብሔር ደህንነቴን አይጠብቅም። ስለ ጾምኩ አይጠብቅም። ስለ ሰበኩ አይጠብቅም። ስለ ታዘዝኩ አይጠብቅም። እግዚአብሔር ሰጥቶኛል። ከእጁ የሚነጥቀኝ የለም። ግን እነዛ ነገሮች አያስፈልጉም አይደለም። ለመንፈሳዊ ሕይወቴ እድገት ያስፈልጉኛል። ግን የእግዚአብሔርን ፕሮግራም በጭራሽ አይለውጡትም ወይ ሌላ ነገር አያመጡም። ስለዚህ እነዚህ ሰዎች ስትመለከቱ እግዚአብሔር ከኢየሩሳሌም መቅረዙን አነሳ። ትንሽም ቢሆን አንድ ነገር ልንገራችሁ፣ ፍርድ ነው የምነግራችሁ። አሁን በጣም የሚያስፈራ ነገር ነው እግዚአብሔር በታሪክ የፈጸመው ነገር። መንግስት ትወሰዳለች አለ። ወንጌል ከኢየሩሳሌም ይሁዳ፣ ከዛ በኋላ በሰማርያ በምድር ዙሪያ ሁሉ ነው የሄደው። የጀመረው በኢየሩሳሌም ነው፣ የቀጠለው ይሁዳ ላይ ነው። ነገር ግን ያ መቅደስ ሲነጠቅ፣ ያ መቅደስ ሲወሰድ የት ነው የሄዱት መቅረዞች? ለምስክር የሚሆኑ መቅረዞች የተገኙት የት ነው ብትሉ የአሁኗ ቱርክ ላይ ነው አይደል? አይደል እንዴ? እነዛ ሰባት መቅረዞች የነበሩት የሚያስገርም ነው። እግዚአብሔር ከዛ መቅደሱን አነሳ፣ እዛ ጋር ወስዶ ተከለ። አልሰሙትምና በኪራይ ነበር የሚኖሩት። ላከራዩ ተገቢውን ነገር አልከፈሉም ወይም አልሰጡም። አሁን ለኛ በኪራይ አይደለም የተሰጠን። የወይን ቦታ አልተከራየንም እኛ። እግዚአብሔር ይመስገን። ስለዚህ አሁን የሰማነው ነገር አስደናቂ ነው። ግን በነገራችን ላይ እነዛ በቱርክ የነበሩ መቅረዞች አሁን አሉ ወይ? አሉ ወይ? የሉም። ያ ቦታ የመስጊድ ቦታ ነው። ያ ቦታ የሙስሊሞች ቦታ ነው። መቅረዝህን እወስዳለሁ ብሎ ነበርና ተወሰደ። ዛሬ የምዕራባውያን ማምለኪያዎች ሙዚየም እየሆኑ ነው ይባላል። ለሌላ ነገር እየተከራዩ ነው ይባላል። ምን ይሻለናል እኛስ? የኛዎቹ ምን ይሆናሉ? እኔ አንድ ነገር ልንገራችሁ። በሌላ በየትኛውም ሐሳብ የማይሸነፍ የእግዚአብሔር ሐሳብ እየሰማን
አሜን።
በሌላ ሐሳብ የማይለወጥ የእግዚአብሔርን ሐሳብ እየሰማን እግዚአብሔር ነገሮችን ሁሉ እያስረጀ ነው የመጣው። በሀገራችን አንድ ጸሐፊ ምን ይላል? ሳታድግ ያረጀች የኢትዮጵያ ቤተክርስቲያን ይላል። እንዴት እንዳነበቡለት አላቅም። እንዴት እንዳነበቡለት አላቅም። ለዚህ ወንድም ሳታድግ ያረጀች የኢትዮጵያ ቤተክርስቲያን ግን ሳያድግ የሚያረጅ ምንም ነገር የለም። እኔ ርዕሱን እቃወማለሁ። ሳያድግ የሚያረጅ ምንም ነገር የለም። አድጎ ነው ያረጀው። እስከ የት ነው ያደገው? እስከ የት ነው ያደገው? ታሪክን አታውቁም? የሐዋርያት አገልግሎት ምን ላይ እንደደረሰ ምን ላይ እንደወደቀ እየመጣ እያደገ እያደገ በእኛ ዘመን ላይ ነው የደረሰው። Apostolic እና prophetic በሚሉት ሃይማኖት ላይ ነው የደረሰው። እስከዚህ እምነት ድረስ አድጓል። ይሄ ያደገ ነገር ነው አሁን እያረጀ ያለው። በዚህ ነገር ሁሉ በሚያረጅበት ዘመን ግን ቅድም ያልኳችሁ ነገር እነሆ ሰውየው እየተባልን አዲስ ነገር እየሰማን ያለ ነው። ለዚህ ነገር እንግዲህ ምን አይነት ምላሽ እየሰጠን እንደሆነ አላቅም። እንደ ተሐድሶ በሌላ የማይተካ ነገር እየሰማችሁ ነው ያላችሁ። ሌላ ትምህርት የማይለውጠው የእግዚአብሔር ትምህርት እየሰማን ነው። ነገርህ እንደ ጠል፣ ትምህርት እንደ ዝናብ። እኔ አረጋግጥላችኋለሁ ምንም ነገር አይለውጠውም። ግን እየሰፋ በልዩ ልዩ ይሄ ሳምንት እንዳልነው በልዩ ልዩ ጥበብ አማካኝነት የተለያየ ዕውቀት ይበዛልን እንደሆነ እንጂ ይሄ የሚለወጥ አይደለም፣ የሚሻር አይደለም። እግዚአብሔር ጆሮቻችን ስለከፈተ እግዚአብሔር ይመስገን። የመጨረሻውን ነገር ሰማ ነው። ግቡን እየሰማን ነው። ስለ ግብ እያወራን ነው። ስለ መጨረሻ ነገር እያወራን ነው። ይሄ የመጨረሻ ነገር ያለው እግዚአብሔር ባለው ቦታ ነው። እግዚአብሔር በራሱ ምሎ ያስረዳበት ቦታ። ስለዚህ ባለፉት ጊዜያት የጠቀስኩትን ራእይ ምዕራፍ 22ን ልጥቀስ። ምዕራፍ 20 ይቅርታ፣ ቁጥር 4 ላይ ዙፋኖችንም አየሁ፣ በእነርሱም ላይ ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት ስለ ኢየሱስ ምስክርና ስለ እግዚአብሔር ቃል ይሄ የሰማነው ቃል እንዴት እንዳረደን ተነጋግረናል። የሰማነው ቃል ለስድብ እንደሆነብን፣ የሰማነው ቃል ተናቅንበት፣ ተወገዝንበት፣ ተለየንበት፣ እንደ ለምጻም ነው ያደረገን። ለምጻም ከማህበረሰቡ ተለይቶ ነበር አይደል? በእስራኤል የሚቀመጠው አይደል እንዴ? አሁን እንደዛ ነው ያደረገን። ከእድራቸው ፋቁን። ሌላ ሞት ምን አለ? አወገዙን፣ ከእግዚአብሔር መንግስት ቆረጡ። ለነሱ እንደሚመስላቸው ሐሰተኞች ናቸው፣ አይገቡም፣ አትስሟቸው ተባልን። አቤት ልብ ባይኖረን፣ አቤት በመንፈስ ባይመሰከርልን ኖሮ አይደል ምን እንሆን ነበር? የመንግስት ሰማያት ቁልፍ በእነርሱ እጅ ስላለ አይገቡም አሉ። የማይገባው አይገባም አለ። ሐሰተኛው ራሱ ሐሰተኛ አለ። ገና ብዙ ነገር እነግራችኋለሁ። ብዙ የሚታረሙ ስህተቶች ቤተክርስቲያን ውስጥ ስንጠጣቸው ነው የኖርነው። ብዙ እነሱም አልተባሉ አንልም እኛ። ትምህርቱን ግን ነቅሰን እናሳያለን።
ሃሌሉያ።
ያልተማሩ አልተማርንም።
ግን ትምህርቱ እንደ ዝናብ ወረደልን። ትምህርት ቤት ነው እንጂ ያልገባ ነው ያልተማረን አይደለም። ዲግሪ ይገዛል አሉ፣ በውጭም በውስጥም አትረዳኝም አለ አሉ። እና ለብሼ ልቁምና ላሳያችሁ። እውነቴን ነው። ይሄ አእምሮ ግን ለዛ የሚበቃ ይመስለኛል። ግን ተከለከልን። እሱም ተከለከልን እኮ እሱም ተከለከልን። ፈተና አልፌ ልንገራችሁ፣ እንደነሱ ለመሆን አንድ ጊዜ ቃጣኝና ፈተናውን አልፌ መግቢያውን አልፌ አንድ ነገር ጎደለኝ፣ የቤተ ክርስቲያን አባልነት ቀረ። ስለዚህ አልተማርክም ብለው ሊፈርዱብኝ ይችላሉ፣ እንዳልማር ከልክለውኝ። እግዚአብሔር ይመስገን። ምንድን ነው ዛሬ ግን እያልኩ ያለሁት? እዚህ ላይ የተጻፈ ነገር የለም። ግን ምንድን ነው እያልኩ ያለሁት? ይሄ ነገር የሚጠቅመው ሰው ይኖር ይሆን አላቅም። እንግዲህ ግን የገደለን ቃል፣ የሰዋንና ያረደን ቃል፣ ራሳችንን ከኛ ያነሳው ቃል መልሶ አነገሰን። ኖሩና ነገሱ ይላልና ያረደኝ ቃል ነው መልሶ የሚያነግሰኝ። የገደለኝ ቃል ነው ወደ መንግስቱ የሚመልሰኝ። ስለዚህ እናወራላችኋለን። እግዚአብሔር ይህን ካረገ በኋላ መልሶ ይልከናል። ወዴት ነው የሚልከን? ወደ ቤተ ክርስቲያን። እኛ አናኮርፍም። ላወገዙ ሰዎች አናኮርፍም። አሁንም ተልኳችን ወደ እነሱ ነው። ሌላ ማን አለን? ወንድሞቻችን አይደሉም? እግዚአብሔር ባለው ቦታ የወረደው ቃል አስደናቂ ነው። መቼስ ሞሪያ አይደል? አዎ፣ እዚህም ጎተራ ማለት አይደለም። እዚህ አዳራሽ ስር ማለት አይደለም። እግዚአብሔር ያለው ቦታ፣ እግዚአብሔር የፈቀደው መንፈሱ የገለጠበት አሰራሩ ነው በሕይወታችን። ይሄ ብርሃን እጅግ እየበዛ ሲሄድ ያዕቆብን ቤት ንገራችሁ፣ ያዕቆብን ቤት ወዳለንበት ይጠራቸዋል። አሁንም ወደ ጎተራ አላልኩም። ወዳለንበት ወደ እግዚአብሔር ስፍራ፣ ወደ እግዚአብሔር መገለጥ ያዕቆብን ቤት ይጠራል። አሜን። የያዕቆብ ቤት አይደል እንዴ ወደ ዮሴፍ የወረደው? ዮሴፍ አንዴ ተሽጧልና ፍለጋ አልሄደም። እሱ ማድረግ ያለበት ነገር ለዘመኑ የሚገባውን ስንዴ መሰብሰብ ብቻ ነው። ደብዳቤ ሲጻጻፍ አልከረመም። እዚህ ነው ያለሁት እባካችሁ ሲባባል አልከረመም። ኃያሉ ረሃብ፣ ኃያሉ ረሃብ፣ ሃሌሉያ! ስለ ረሃብ ሃሌሉያ! ኃያሉ ረሃብ እየጎተተ ያዕቆብ ምን እንደሚሰራ ያውቅ ነበር። ትክክለኛ ፓስተር ነው ያዕቆብ። በግብፅ እህል እንዳለ ሰማ ይላል። እንዴት የተባረከ ፓስተር ነው። ልጆቹን ወደ ግብፅ ላከ። ምን ብሎ? ስንዴ አምጡልን። ዛሬ እኮ እህል የት እንዳለ እያወቁ እንኳ እዛው ይሞታሉ። አይ እልህ፣ መንፈሳዊ እልህ፣ መንፈሳዊ ጀግንነት አንዴ የተጀመረና የጸና አንቀጽ አይለወጥም። እርግጠኛ ነኝ ይሞታሉ እንጂ በከነዓን እህል የለም። አሁን በግብፅ ነው ያለው። አሜን። ግብፅ የት ነው? ልጁ የተሰደደበት ቦታ። እቺ አፍሪካ ጫፍ ላይ ያለችው ማለት አይደለም። ገባችኋል? አዎ፣ ልጁ በእኛ ተሰዶ መሽጓል። እርሱ በእኛ አለ። እህል እየሰራ ነው። እህል እየሰራ ነው። እግዚአብሔር ይመስገን። እኔ በየሳምንቱ ብቻ ነው፣ በየቀኑ ብትመጡ ሰብካችኋል። ተሞልተናል አለ፣ ረሃብ የለብንም። ስለዚህ ይሄ ስንዴ ወዳለበት የያዕቆብ ቤት ይመጣል። ለምን ብትሉ ያዕቆብ ቤት በእርግጠኝነት ተርቧል። አንድ ጊዜ አንድ ወንድማችን ሻሸመኔ ነው እንግድነት ሄጄ ጠዋት ላይ ነው ኤልሻዳይ ተከፈተልኝ። የኤልሻዳይ መስራች ራሳቸው ዮሐንስ ወንጌል ምዕራፍ 2ን ጠቅሰው ያቺ መናኛ ወይን ጠጅ ይላል አልቃሉ መናኛ። እሳቸው ምን አሉ? ይህን ያህል ሳቴላይት ከፍተው ለዓለም ሁሉ ጆሮ ምን አሉ? የአሁን ጊዜ መንፈሳዊነት መናኛ ነው አሉ። ሃሌሉያ። ምናልባት ሰው ከንፈሩ ሳይስም አይቀርም ያኔ። እኔ ግን ሃሌሉያ ነው ያልኩት። አሜን። እግዚአብሔር የነገረኝን ነው የተናገሩት ሰውየው። እሳቸው ይደመጣሉ። እኔ መናኛ ነው ብል ወገኖቼ ያለውን እኮ ነው በእነሱ አፍ አሁን እየተናገረ ያለው። ቤተ ክርስቲያን እንደደከመች 94 ጻፍን። ዛሬ እነሱ እንደደከመች ያወሩልናል። ትንቢታችን እነርሱ ላይ ተላልፎ አሁን ያወሩታል። ደከምን እያሉ ትደክማላችሁ አልነበረም ያለው፣ ደክማችኋል። ያኔ አሁን እያወሩት ነው። እግዚአብሔር ይመስገን። ግን እናንተ ምን እየሰራችሁ? እኔ የምሰማውን ለማድመቅ ነው የምትመጡት ወይስ ራሳችሁ ውስጥ የተሰራ ነገር አለ? እየተሰራ ያለ ነገር አለ? ውስጣችሁ ይንቀለቀላል ወይ ሊወጣ ሊናገር? ክብር ለእግዚአብሔር ይሁን። እና በዚህ የያዕቆብ ጸጋ፣ የያዕቆብ ህብረት፣ የያዕቆብ አገልግሎት፣ የያዕቆብ ነገር ሁሉ በደከመበት በዚህ ጊዜ ምንድነው እኛ እያደረግን ያለነው? ሰው ሁሉ ወደ ረስቱ እንዲመለስ ወደ ወገኑ እንዲመለስ እንጮኻለን። እዚህ ላችኋል። አዋጅ የነጻነት አዋጅ፣ ሰው ሁሉ ወደ እርስቱና ወደ ወገኑ ይመለስ። ወገኑ ማን ነው? የሰው ወገን ማን ነው? እግዚአብሔር ነው። ሰው ሁሉ ወደ ወገኑ ይመለስ። እግዚአብሔር ይመስገን። ይሄ ይሆናል፣ ይሄ ይሆናል። ካለዛ እኮ ይሄ መጽሐፍ ቅዱስ የነገረን ነገር እንዴት ነው ልናምነው የምንችለው? ክብር ለእግዚአብሔር ይሁን። አጠቃላይ ነጻነት የሚታወጅ ከሆነ ሰማይና ምድር ሊቀበለው የሚገባ አንድ የተሃድሶ ወይም የመታደስ ነገር እግዚአብሔር እየመጣ ነው። አስቀድሞ በውስጣችን የእግዚአብሔር ሐሳብ እየታደሰ ነው። የእግዚአብሔር ምክር እየታደሰ ነው። እግዚአብሔር ያሰበው ነገር በውስጣችን አዲስ ሆኖ እየተነሳ ነው ያለው። የሐዋርያት ሥራ ላይ ይናገራል ያዕቆብ ማን ነው ጴጥሮስ። እሱም አጠቃላይ ነጻነት ያውጃል። ይሄ ሐዋርያ እግዚአብሔር ከጥንት ጀምሮ በቅዱሳን አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና። ይሄ ሰማይ የተቀበለው በሰማይ የሚኖር በሰማይ የሚገለጥ ከሰማይ የሚወርድ እስከምን ድረስ ነው? እስከሚታደስበት ዘመን ድረስ። ወገኖች ታይቶ የማይታወቅ በቃል ወይም በነገር እንግለጠው የማንል ያን ብንሞክር የማንችል የፍጻሜና ድንቅ የሆነ ነገር እያወራን ያለን።
አሜን። ሃሌሉያ።
ጆሮ ያለው ይስማ። ግን ይሄ እኮ ለጆሮአችን ራሱ ድንቅ ነው። ዓይን ያላየው ምንድን ነው እሱ? ጆሮ ያልሰማው በሰው ልብ ያልታሰበ ከውስጣችን የጀመረ ለውጥ አለ። አንዳንድ ጊዜ ለማስረዳት ቃላት ያጥረናል። ስለዚህ የቃላት ምርጫ የትርጉም ምርጫ ውስጥ እንገባለን። የግድ ከመደነቅ የተነሳ ነው። ይሄ ጉባኤ ተራም ነገር የሚነገረው ስላልሆነ ነው። አንዳንድ ጊዜ እንደው ከበድ ያለ ቃል የምንፈልገው። እግዚአብሔር ያከበደው ጉባኤ ነው።
አሜን።
አሜን። እግዚአብሔር ያከበደው ራሱ ከብዶ ካልተገኘ ግን እኔ አላውቅም። እግዚአብሔር ግን በፕሮግራሙ ያከበደው ጉባኤ ነው።
ስለዚህ ይናገራል። ክበዱ ሲመረቅ ክበዱ ይባላል። በምን ንክበድ? በእግዚአብሔር ነገር ካልሆነ። ስለዚህ ፍጥረት ሁሉ ከኛ የጀመረው ይሄ ከውስጣችን የጀመረው የነጻነት አዋጅ በፍጥረት ሁሉ ተላልፎ እያንዳንዱን ነገር ወደ መታደስ ያመጣዋል። እግዚአብሔር ይመስገን። በዓለማት ባለ ነገር ሁሉ በእያንዳንዱ ፍጥረት ውስጥ በእግዚአብሔር ልጆች ድምፅ የመታደስ ነገር ይመጣል። በሰማይም በምድርም ከምድርም በታች ባለ ነገር ሁሉ ማለት ነው። እስቲ ዘፍጥረት ላይ ሄዱና አንድ ነገር ላስታውሳችሁ። ዘፍጥረት ምዕራፍ 2 ላይ ምን ይላል? ቁጥር 4 ላይ እግዚአብሔር አምላክ ሰማይና ምድርን ባደረገ ቀን በተፈጠሩ ጊዜ የሰማይና የምድር ልደት ይህ ነው ይላል። ልደት አለው ምድር ማለት ነው። ሰው ልደት እንዳለው ፍጥረትም ልደት አለው። የሚገርመኝ ግን እዚህ ጋር የመጣሁት ለምንድን ነው? ጌታ ኢየሱስ ክርስቶስ የተናገረው ቃል በዳግመኛ ልደት እናንተ ሐዋርያቱ በ12 የእስራኤል ዙፋን ትፈርዳላችሁ። በዳግመኛ ልደት ፍጥረት ዳግመኛ ልደት አለው ማለት ነው። አለው ወይ? አለው። የኔ ዳግመኛ ልደት አይደለም ማቴዎስ 19 የሚያወራው። የኔ ዳግመኛ ልደት አልፏል። የቅዱሳን ዳግመኛ ልደት አልፏል። ነገር ግን በዳግመኛ ልደት አጠቃላይ ዳግመኛ ልደት ይሆናል።
አሜን።
ያ የጠፋው አንድ በግ ይገኛል። ወገኖች አንድ በግ እኮ ነው የጠፋው። 99 እኮ በእጁ ነው ያለው አይደል? አንድ እኮ ነው የጠፋው። ከ10ሩ ድሪም አንድ እኮ ነው የጠፋው። ከሁለት ልጆች አንድ እኮ ነው የጠፋው። ሶስቱም ተገኝተዋል።
አሜን።
አሜን። 99 አስቀምጦ ነው አንድ ፍለጋ ይሄ No እግዚአብሔር 99 አላጣም። አንድ ፈልጋ አንድ ለማግኘት 99 አላጣም። 144,000 ብቻ ነን። ከቢሊየን ህዝብ 144,000። እግዚአብሔር ስለሚጠባው ነው። ከተማ ስለጠበበው ነው አይደል? አይደለም። አንድ ጠፋ፣ አንድ ተገኘ። 99ን በአንድ ሞላና 100 አደረጋቸው። ይሄ እኮ ፍጽምና ነው የሚያወራው። ሃሌሉያ። ማንንም ለሰይጣን አልሰጠም።
አሜን።
ማንንም ሞተልን አይደል? ክርስቶስ ለሰው ሁሉ ነው የሞተው። እንግዲህ እንዲህ አይነቱ ነው ብዙ ነገር የምናወራው አለን የምንለው አለን። ተዘጋጁ ብቻ። እግዚአብሔር ያለው ቦታ የተጠራውና የተዘጋጀው ሕዝብ የእግዚአብሔርን የልቡ ሐሳብ የሚፈጽምበት ቦታ ነው። ምክንያቱም ወስደ ሰዋልኝ አለው፣ ሰዋለት፣ አቀረበለት። የልቡን ሐሳብ የምንፈጽምበት ቦታ ነው እግዚአብሔር ያለው ቦታ። በእውነት የሕዝብ ቦታ ነው። በእውነት እግዚአብሔር የወደዳቸው ሰዎች የሚታዩበት ስፍራ ነው። በእግዚአብሔርም እጅግ የምንደፍርበት ቦታ ነው። እግዚአብሔር ይመስገን። ኢሳይያስ ላይ አንድ ነገር ላንብብ። 60 ላይ ብርሃንሽ መጥቷልና የእግዚአብሔር ክብር መጥቶልሻልና ተነሺ አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል፣ ነገር ግን በአንቺ ላይ እግዚአብሔር ይወጣል። ቅድም ያልኩት ሁኔታ ነው። ምድርን ጨለማ አሕዛብን የምድር ጨለማ ይከባል። ጨለማ በየአቅጣጫው ይሆናል፣ እግዚአብሔር ግን በአንቺ ላይ ይወጣል። አሁን በእኛ የሚኖረው እግዚአብሔር በእኛ ይወጣል። እግዚአብሔር በሚኖርበት ስፍራ፣ እግዚአብሔር ባለው ቦታ የእግዚአብሔር ብርሃን በሕይወታችን ይወጣል።
የህይወት ድምቀት ይሁንልን። ያኔ አንናገርም፣ እናሳያለን። ያኔ የደከመ ሁሉ ተስፋ የቆረጠ ሁሉ ይመጣል። ምክንያቱም አሕዛብ ወደ ብርሃንሽ፣ ነገስታት ወደ መውጫሽ ጸዳል ይመጣሉ ይላል። አሕዛብ፣ ነገስታት፣ ለካ የሚተርፍ የለም ወገኖች። ብሩም ወርቁም የኔ ነው። አሜን። ብሩም ወርቁም የኔ ነው። ድሮ ምን ይመስለኝ ነበር? በቃ ይሄ የምድር ወርቅ እና የምድር ብር ሁሉ የእግዚአብሔር ነው። ለምን እጨነቃለሁ? ይሰጠኛል እግዚአብሔር። ለካ ብርና ወርቅ አሕዛቦች ናቸው። የናቡከደነጾር ምስል በምንድን ነው የተሰራው? በብረታ ብረት አይደል ወይ? ራሱ ወርቅ፣ ብር፣ ነሐስ፣ ብረት፣ እኩል ብረት፣ እኩል ሸክላ። አይ ይሄ አሕዛባዊነት ነው። የእግዚአብሔር ነው። የእግዚአብሔር ነው። ይህንን ቤት በዚህ ክብር እሞላዋለሁ፣ ብሩም ወርቁም የኔ ነው። የማይማረክ የለም፣ ግን በእናንተ ነው የሚማረከው። እናንተ ብቻ አይደላችሁም በእግዚአብሔር መንግስት። ግን ደስ አይልም? ጉልበት ሁሉ ተንበርክኮ ስታዩ፣ ምላስ ሁሉ ኢየሱስ ጌታ ነው ሲል አያስደንቅም? የዛን ቀን ይሄንንስ ያወቃችሁበት ቀን ሐሴት አታደርጉም? አሁን የሐሴት አልጀመረም። በዚህ ሐሴት አታመልኩም። ጉልበት ሁሉ ለእግዚአብሔር ሲሆን እናቶች ለልጆቻቸው 24 ሰዓት ይጸልያሉ። ጌታ ሆይ ልቡ መልስ፣ ለውጠው። ቢለወጥ እንዳይጠጣ ነው፣ ቢለወጥ እንዳያጤስ ነው። አይደለ እንዴ? ግን በእግዚአብሔር ፊት ስለዛ ወንድም ወይም ስለዛ ልጅ ስለዛች ሴት ተዘጋጅቷል። በእርግጥ ያናድዳል። ልጆቻችን ያልተገባ ቦታ ሲውሉ ደስ አይልም። ጸሎታችን እየተጋጋለ ነው የሄደው። እግዚአብሔር ግን አሸናፊ ነው፣ ማንንም አያጣም። ይሄን ባየሁበት፣ ይሄን የሰማሁበት ቀን፣ ይሄን የተረዳሁበት ቀን በዚህ ሐሴት አላመልክም? እጅግ አልደነቅም እንዴ? ስለዚህ ሁሉም ገዢ እግዚአብሔር አላደንቅም ወይ? ከኔ ውጭ ሌላ ሲገዛ አስቀድሞ የገዛኝን እግዚአብሔር በራሴ ተራ ለራሱ አንበርክኮኝ ሌላውን በራሱ ተራ እንደዚሁ እንደሚገዛ ልቤን ሲያበራ አላመልክም? ደስ አይለኝም ወይ? ሃሌሉያ! ይሄ ድንቅ ነው። ሕይወትና አለመጥፋት በእኔ የሚያመጣ የእግዚአብሔር ቃል ወንጌል እየሰማችሁ ነው ያላችሁ ወገኖች፣ የዘመናት ክብር በእናንተ ላይ እየመጣ ነው። እግዚአብሔር ወጥቶልሻል፣ ተነሺ አብሪ ነው። እግዚአብሔር በአንቺ ላይ ይወጣል። በቃ ሌላ አካል የለውም እግዚአብሔር። እግዚአብሔር መንፈስ ነው። እግዚአብሔር ብርሃን ቢሆን፣ እግዚአብሔር ፀሐይ ቢሆን፣ እግዚአብሔር ክብር ቢሆን በማን ነው የሚሆነው? በእኛ ነው። ታዲያ አምልኳችን፣ መሰጠታችን፣ መስዋዕታችን ምን ያህል ነው ለእግዚአብሔር? ስለዚህ ይሄ አለመጥፋት የሚለው የእግዚአብሔር ቃል ለሚሞተው እንኳ ሰውነታችን ምን ይሰጠዋል? ሕይወትን ይሰጠዋል። ሕይወትን ይሰጠዋል። እግዚአብሔር ይመስገን። ጥቂት ጥቅሶች እናገርና ጨርሳለሁ። ሕዝቅኤል ላይ 47፣ ይህ ሐሳብ አልጨረስኩትም፣ ግን ሰዓቱ እየሄደ ነው። ሕዝቅኤል 47 ላይ ወገኖች የምንደነቅበት ዘመን እየመጣ ነው። ምን አይነት ግን ቀን ይሆናል? ደግሞስ ምን አይነት ቀን ነው ዛሬ ስለምንሰማ? እግዚአብሔር ያን ነገር ሲፈጽም ምን አይነት ቀን ይሆናል እንላለን። አሁን በምንሰማበት ዘመን ደግሞ ምን አይነት ቀን ነው ለኛ የሆነው? የእግዚአብሔርን ልብ አግኝቶ በዚያ ልብ ሐሴት ማድረግ፣ ደፍረን መቆም በዚህ ምዕራፍ 47 ላይ 6 ጀምሮ እርሱም የሰው ልጅ ሆይ አይተሃልን አለኝ። አመጣኝ፣ ወደ ወንዙ ዳር መለሰኝ። በተመለስኩ ጊዜ እነሆ በወንዙ ዳር በዚህና በዚያ እጅግ ብዙ ዛፎች ነበሩ። እርሱም እንዲህ አለኝ፣ ይህ ውሃ ወደ ምስራቅ ምድር ይወጣል፣ ወደ አረባ ይወርዳል፣ ወደ ባህሩም ይገባል። ወደ ባህሩም ወደ በረከሰው ውሃ በገባ ጊዜ ውሃው ይፈወሳል። በእውነት አሁን እግዚአብሔር ፍጥረታዊ ውሃ ነው የሚያሳየው ለዛ ሰውዬ። በመንፈስ ነበርኩ እኮ ነው የሚለው። በመንፈስ የነበረ ሰው መንፈሳዊ ውሃ ነው ያየው እኮ። ስለዚህ የረከሰውን ባህር መንፈሳዊ ነው። ይሄ ባህር ህዝብ ነው። ወደ ምስራቅ ነበራል። እንደው በተፈጥሮ እንኳን እዩ ውስጥ ምስራቅ አካባቢ የሰፈረው ህዝብ ብዛት የቻይና ህዝብ እንኳን ምን ያህል እንደሆነ አረ ሄዱ ሌላው ጋር ሌላው እኮ እንዳይወልድ ተከልክሏል። ወደ ምዕራብ እንደውም ሽማግሌ ብቻ ነው ያለው አሉ አውሮፓ ውስጥ ወጣት ብዙ የለም። ምክንያቱም እንዳይወልድ ተደርጓል። ይህ ህዝብ ክምችት ያለው እዛ ነው። ስለዚህ ይፈሳል። አሁን ይሄን ታምናለህ? ይሄ የቻይና ህዝብ በህይወት ይኖራል? በጣም እኮ የሚገርም ስለ እግዚአብሔር እኮ ምንም ያውቁት ነገር የለም። ህፃናቶቻቸው ክልክል ነው። መንግስት በአዋጅ ነው የዘጋው እግዚአብሔር እንዳያውቁ፣ እግዚአብሔርን እንዳይለምኑ፣ እንዳለ እንዳያውቁ። ሃሌሉያ! ወንዙ ግን ይፈሳል። ይህ ወገን ይለወጣል። ይህ የረከሰ ባህር ይፈወሳል። ይህን ሰምቻለሁ። ልዩ ቀን፣ ልዩ ቀን። ማን ነው እግዚአብሔር ለምዕራባውያን ብቻ ያደርገው? ማን ነው ለአማኝ ብቻ ያደርገው? ወደዚህ ባህር ይገባል፣ ውሃው ይፈወሳል።
አሜን።
እግዚአብሔር አለ። ለዚህ አይደለ ባለፈ ማሳሰቢያ የሰጠኋችሁ ምዕራፍ 40 ላይ ልብህን አድርግ፣ በዛ ላይ በምነግርህ ነገር ላይ ልብህን አድርግ። ይሄ ውሃ ባህር ውስጥ ይገባል። ወንዙ በሄደበት ስፍራ ያሉ ሁሉ በሕይወት ይኖራሉ። ስለዚህ እኔም መንፈሴ ይፈወሳል፣ ስጋዬ ይፈወሳል፣ ባህሬም ይፈወሳል፣ ምድሬ ይፈወሳል፣ ሰማይ ይፈወሳል። እግዚአብሔር የተመሰገነ። ምን አይነት ቀን ነው? ምን እየሰማችሁ ነው ወገኖች? ምን እየሰማችሁ ነው? ይሄ ነው ጆሮ ያልሰማው። እግዚአብሔር ይመስገን። ድንቅ ነው። እግዚአብሔር በሚጋልብበት ዘመን እንዲጋልቡም በፈቀደላቸው ነገሮች ፊት የሚጠፋው ይጠፋል፣ የሚኖረው ይኖራል። እግዚአብሔር የተመሰገነ ይሁን። እንጸልይና እንጨርስ። ሃሌሉያ። እግዚአብሔር የውስጣችንን ነፃነት አረጋግጧል። በውስጣችን የሚሰማን ነፃነት ድንቅ ነው። እግዚአብሔርን ማወቅ፣ ልቡን መካፈል፣ ሐሳቡን መካፈል እግዚአብሔር በዘመናችን ያመጣው ይሄ ነው። ስለተከፈቱ ጆሮቻችን እግዚአብሔር ይባረክ። አንደበታችን ስለከፈተ እግዚአብሔር ይባረክ። እነዚህን ቃሎች ለመስማት ስለቻልን እግዚአብሔር ይባረክ። ጌታ ሆይ እናመሰግንሃለን። ድንቅ ነው፣ እናከብረሃለን። መልካምነትህን ሰማን፣ አባትነትህን ሰማን፣ ለፍጥረት ሁሉ ያዘጋጀኸውን ነፃነትና ማዳን ሰማን። ስምህ ይባረክ። እግዚአብሔር ሆይ ልታደርግ ያለህን ጥግ አሰማህን፣ የምትፈጽመውን ድንቅ ሰማን። ቃልህ ይፈጸም። አስቀድሞ በእያንዳንዳችን እንደሚገባን እንደ ደስታ እንደ ሐሳብህ እንመላለስ ዘንድ እግዚአብሔር ሆይ ቃልህን በሕይወታችን ፈጽም። እናመሰግንሃለን። ዛሬ የማንወደውና የማንፈልገው ነገር በሕይወታችን ቢኖር እንኳ ለበጎ ይቀየራል። ሌሎችን የምንመግብበት ስንዴ በሕይወታችን ልትሰራ ነውና ስምህ ይባረክ። እግሮቻችን በእግር ብረት ቢደክሙ፣ ትውልዱ ቢሸጠንም፣ እግዚአብሔር ሆይ ቢጥለንም፣ ነገር ግን በወሰንከው ስፍራ፣ አንተ ባልከው ስፍራ፣ አንተ ባዘጋጀኸው ስፍራ እግዚአብሔር ሆይ ለትውልድ እና ለፍጥረት በውስጣችን እየሰራው ስላለ መብል እናከብረሃለን። ስምህ ይባረክ። ይህን እያረግ ስለሆነ በኢየሱስ ክርስቶስ ስም ሃሌሉያ።
ሃሌሉያ። እግዚአብሔር ስም የተመሰገነ ይሁን።